የአዲስ አበባ ከተማ አስተዳደር ከ831 ሚሊዮን ብር በላይ ወጪ ያደረገባቸው የተለያዩ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆኑ። በአራዳ፣ በልደታና በኮልፌ ቀራኒዮ ክፍለ ከተሞች በ320 ሚሊዮን ብር ወጪ የተገነቡ ዘመናዊ የፖሊስ መምሪያዎች ዛሬ ከተመረቁት ፕሮጀክቶች መካከል ይጠቀሳሉ። የምርቃት ስነ ስርዓቱን ስትከታተል የነበረችው ባልደረባችን ማህሌት ታደለ ደግሞ ተጨማሪ ሀሳቦችን ልታጋራን ስቱዲዮ ተገኝታለች። ጤና ይስጥልን ማህሌት።
እንደምን ውለሻል መታሰብ?
ሰላሙ እያለው የነበርሽበት ፕሮግራም ላይ የተነሱ ዋና ዋና ሀሳቦች ምንድን ናቸው?
መልካም ነው። በጣም ነው የማመሰግነው። እንግዲህ ቀደም ሲል አንቺም ለመጥቀስ እንደሞከርሽው ከ831 ሚሊዮን ብር በላይ ወጪ የተደረገባቸው በርካታ ፕሮጀክቶች ናቸው ዛሬ ተመርቀው ለአገልግሎት ክፍት የሆኑት። በተለይም ደግሞ በኮልፌ ቀራኒዮ ክፍለ ከተማ በርከት ያሉ ከ165 በላይ የሚሆኑ ፕሮጀክቶች ተመርቀዋል። በዋናነት ግን ቀደም ሲል ስትጠቅሹ እንደነበረው 320 ሚሊዮን ብር ወጪ የተደረገባቸው የፖሊስ መምሪያዎች ናቸው። የዛሬው የትኩረት የተደረገባቸው በምርቃቱ ከንቲባ አዳነች አቤቤና ሌሎች የከተማዋ ዋና ዋና የስራ ኃላፊዎች በተገኙበት እነዚህ የፖሊስ መምሪያዎች ምርቃት ተከናውነዋል። የአራዳ ክፍለ ከተማ፣ ልደታ ክፍለ ከተማና ኮልፌ ቀራኒዮ ክፍለ ከተማ ላይ ነው እነዚህ የፖሊስ መምሪያዎች የሚገኙት። ዘመናዊና የፖሊስን ስራ የሚያቀሉ በጣም የሚያዘምኑ ሆነው የተሰሩ ህንፃዎች ናቸው ተብሏል። እኛም ተገኝተን ተመልክተነዋል። በተለይ በእነዚህ በሶስቱ ክፍለ ከተማዎች የተገነቡት የፖሊስ መምሪያዎች ማለት ነው። የፕሮጀክቶቹ እንግዲህ አንደኛው ከፕሮጀክቶቹ መካከል የኮልፌ ቀራኒዮ ክፍለ ከተማ ላይ የነበረው ፕሮጀክት የተጀመረው ከለውጡ በፊት ነበረ። ከለውጡ በፊት ቢሆንም ግን ይህንን ፕሮጀክት በማስቀጠል አዳዲስ ፕሮጀክቶችን ጀምሮ በመጨረስ ብቻ ሳይሆን ነባሮችንም መልካም የሚባሉትንም በማስቀጠል ስኬታማ ስራ ማከናወን ችለናል። የዚህ ማሳያ ነው ይሄኛው ፕሮጀክት ብለው ነበረ ከንቲባ አዳነች አቤቤ። እንግዲህ አዲስ አበባ ከተማ አስተዳደር ደግሞ የፖሊስን ስራ በማዘመን እየሰራ ያለውን ስራ እንደሚያስቀጥል ተናግረዋል። እንከታተላቸውና እንመለስ።
እነኚህ የፖሊስ መምሪያዎች ለፖሊስ አገልግሎት ትልቅ ትርጉም አላቸው። በተለይም የሕግ የበላይነትን ከማስከበር፣ የሕዝባችንን በተለያየ መንገድ ሰብአዊ መብት ጥሰቶችን ለማስቀረት፣ የፖሊስን አገልግሎት ውጤታማ በማድረግ በኩል ያላቸው ግብዓትና አስተዋጽኦ ትልቅ ነው። ዛሬ የፖሊስ ሰራዊታችን ያገኛችሁት ለስራችሁ ግብዓት የሚሆን፣ ስራዎቻችሁንና ጥረታችሁን ውጤታማ ሊያደርጉ የሚችሉ ተጨማሪ ግብዓቶች ናቸው። እነዚህ ግብዓቶች ሊያግዙ ይችላሉ። በዋናነት ግን እናንተ ቆርጣችሁ በውስጣችሁ ወሰናችሁ ራሳችሁን ለሕዝባችሁ ሰጥታችሁ ለማገልገል ቃል የገባችሁበት ያ እውነትና ያ ቃል ኪዳን ነው ትልቁን ውጤት ሊያመጣ የሚችለው። ማንኛውንም ከከተማ አስተዳደሩ የምትፈልጉትን ግብዓት፣ ከከተማ አስተዳደሩ የምትፈልጉትን ድጋፍ በማድረግ በኩል የከተማ አስተዳደሩ የሚሰስተው ወደኋላ የሚለው ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በሌላ በኩል ደግሞ እንግዲህ ዛሬ የተመረቁት የፖሊስ መምሪያዎች የፖሊስን ስራ ከማዘመን፣ ወንጀልን ለመከላከልም ስራውን ስኬታማ ከማድረግ በዚህ በኩል ከሚወጡት በጎ ነገር በተጨማሪ የታራሚዎችን አያያዝ ለማሻሻል፣ በተለይ ደግሞ ታራሚዎችና ጠያቂዎቻቸው ሲገናኙ ከዚህ ቀደም እጅግ በጣም በተጨናነቀ ሁኔታ በማይመቹ አካባቢዎች ነበር። አሁን ግን እነዚህ ፖሊስ መምሪያዎች የተሻለ ለማድረግ ይህን ሁኔታ የተመቹ ሁኔታዎችን ይፈጥራሉ የሚል ንግግር ያደረጉት ደግሞ የአዲስ አበባ ፖሊስ ኮሚሽነሩ ጌቱ አርጋው ናቸው። እንግዲህ እነዚህን የፖሊስ መምሪያዎች በሌሎቹም ደግሞ ለማስፋት ታስቦ እየተሰራ ስለመሆኑም ተናግረዋል። እሳቸውንም እንከታተላቸው።
የህንፃዎቹ ግንባታ ተጠናቆ ስራ መጀመራቸው ለስራችን ስኬታማነት እና ለአገልግሎት አሰጣጣችን እንዲሁም ምቹ የስራ ቦታን ከማዘጋጀት አኳያ የሚኖራቸው ሚና የጎላ ነው። የማስፈጸም አቅማችንን ለማጎልበትም ሆነ ለተቋማችን ተልዕኮ ስኬታማነት የአዲስ አበባ ከተማ አስተዳደር እያደረገልን ላለው ድጋፍ ምስጋናዬን በድጋሚ አቀርባለሁ። ወደፊትም ለህብረተሰቡ ተደራሽ አገልግሎት መስጠት የሚያስችሉ ፖሊስ ጣቢያዎችን በአዲስ አበባ በሚገኙ በሁሉም ወረዳዎች ለመክፈት እና ለሁሉም ክፍለ ከተሞች ቢሮዎችን ለማስገንባት አቅዶ በእቅድ ተይዞ የከተማ አስተዳደሩ ልዩ ትኩረት ሰጥቶት እየተገነባ መሆኑ ይታወቃል።
ከዚህ በተጨማሪ ደግሞ እንግዲህ ቀደም ሲልም ብለነዋል፣ የኮልፌ ቀራኒዮ ክፍለ ከተማ ነው በርካታ ፕሮጀክቶችን ዛሬ ያስመረቀው። ወደ 165 የሚጠጉ ፕሮጀክቶች ተገንብተው ተጠናቀው ለአገልግሎት ክፍት ሆነዋል። በኮልፌ ቀራኒዮ ክፍለ ከተማ ለወጣቶች የስራ እድል የሚፈጥሩ ከ200 በላይ ሼዶች ተሰናድተው ለአገልግሎት ክፍት ሆነውላቸዋል። ወደ 11 የሚጠጉ ጤና ጣቢያዎችም እንዲሁ ዛሬ ተመርቀዋል። ትምህርት ቤትና የተማሪዎች የምገባ ቦታዎችን ጨምሮ የስፖርት ማዘውተሪያ ስፍራዎች እንዲሁ ደግሞ የህጻናት መዋያዎች፣ አጸደ ህጻናትም ዛሬ ተገንብተው ግንባታቸው ተጠናቆ በከንቲባዋ በተገኙበት ተመርቀው ለአገልግሎት ክፍት ሆነዋል። መታሰቢያ፣
በጣም አመሰግናለሁ ስለ መረጃዎቹ መሀሌት ታደለ።
አመሰግናለሁ።